ሰላም ሰላም ውድ የሀሁ ሚዲያ ቤተሰቦች እንዴት አላችሁ? በባለፈው ክላሳችን ከሀ እስከ ሰ ማለትም ሰዓቱ ሰ ድረስ ያሉትን ሆሄያት አንድ ባንድ አይተናል። ዛሬ ደግሞ ቀጥታ የምንሄደው ከረ እስከ በ ድረስ ያሉትን እያንዳንዱን ፊደላት ማለት ነው ቅርጻቸው ምን እንደሚመስልና እንዲሁም ድምጻቸውን በደንብ አድርገን እናያለን ማለት ነው። አዲስ የሆናችሁ ለሚዲያው አዲስ የሆናችሁ ሚዲያውን subscribe እያደረጋችሁ ሀሁ ሚዲያን subscribe አድርጉ፣ ቤተሰብ ሁኑ፣ like አድርጉ። እንዲሁም ኦንላይን መማር የምትፈልጉ በስልክ ቁጥራችን መማር ትችላላችሁ፣ እየደወላችሁ comment ላይ አስቀምጡልን፣ እንመልሳለን። አሁን ቀጥታ ወደ ክላሳችን ነው የምንሄደው። እሺ፣ አሁን ቀጥታ ወደ ትምህርታችን ስንሄድ ከረ እንጀምራለን። ይች ረ ትባላለች። ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ እንላለን። እንደገና እንደግማለን። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ እንላለን። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንላለን። እንደገና እንደግማለን። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንላለን። ወደዚህ ስንሄድ ሸ እንላለን። ሸ ይኸው ሰን ጥፈን ከላይዋ ላይ አግድም ስናረግባት ሸ ትሆናለች። ስለዚህ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ እንላለን። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ እንላለን። እቺ ደግሞ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ እንላለን። አሁን ቀጥታ እናንተ ማወቅ ያለባችሁ ማለት ነው የመጀመሪያዎችን ፊደል ረ፣ ሰ፣ ሸ፣ ቀ፣ በ እንደሚባሉ ለይታችሁ ማወቅ ነው ያለባችሁ። ወደዚህ ያሉት ፊደላት ለማወቅ አይከብድም። እኛ ማወቅ ያለብን ግዴታ እንደዚህ አግድም ያሉትን ማወቅ አለብን፣ እነዚህን ማወቅ አለብን ማለት ነው። እንዲሁም ፊደላቶችን ለመጻፍ ከፈለጋችሁ ደግሞ በ ለምሳሌ በን መጀመሪያ ካወቃችሁ በ እንዲህ አይነት የተገለበጠች ቅርጽ ናት። ስለዚህ በ ይቺ ከሆነች ሰን ለመጣፍ ደግሞ ከበላይ ወደ ላይ መቀጠል ነው። ወደ ላይ የቀጠልናት ሰ ትሆንልናለች ማለት ነው። ሰን ከጣፍን ደግሞ ሸን ለመጣፍ ቀላል ነው። ሸን ለመጣፍ ደግሞ አግድም እናደርግባታለን። እንግዲህ የአማርኛ ፊደላት ሁሉም ተያያዥ ናቸው። እነዚህን ፊደላት እንዴት እንደሚሆኑ ሁሉንም እያንዳንዱን 33 ፊደላት አሉ። 33ቱንም ከመጀመሪያው እስከ መጨረሻው አንድ ባንድ አሳያችኋለሁ ማለት ነው። ዛሬ በላይ ደርሰናል። በባለፈው ክላሳችን ደግሞ ከሀ እስከ ሰዓቱ ሰ ድረስ ያሉትን አይተናል ማለት ነው። ቀጣይም እንዲሁ ቪዲዮ እየሰራን እንሄዳለን። እያንዳንዶቹ እናስተምራችኋለን ማለት ነው። ኦንላይን መማር የምትፈልጉ ደውሉልን። በኢሞ፣ ዋትሳፕ፣ ቴሌግራም በማንኛውም social media እናንተ በምትጠቀሙበት ደውሉልን። ሀሎ ይበሉን፣ እናስተምራለን። ሰላም ሁኑ።